የዓለምን ምስጢር ከሚገልጡት መካከል ክቡር መጽሐፍት እዚህ ይገኛሉ። የነገውን ተስፋ ይዘው በሰፋ ሐሳቤ ወጣቶቹ የቤተ መጽሐፍቷን ምስረታም ከ5 ዓመታት በፊት አደረጉ። እኛም በአዋሽ መልካሳ ከተማ የከበሩ መጽሐፍት ይዛ ያልከበረች ቤተ መጽሐፍት ውስጥ ተገኘን።
የአዋሽ መልካሳ የነገው ተስፋ ቤተ መጻሕፍት በሰባት የከተማችን በጎ ፈቃድ ወጣቶች የተቋቋመ ነው። ሰባት የከተማችን በጎ ፈቃድ ወጣቶች ይህንን ቤተ መጻሕፍት ሲመሰርቱ የመጀመሪያ ሀሳባቸው በከተማ ውስጥ ራሱን የቻለ የባህል ማዕከል እንዲኖረው ነበረ። ነገር ግን በተለያዩ ምክንያቶች የተነሳ ቤተ መጻሕፍቱ ወደዚህ ዓላማ ወደዚህ ደረጃ እንዲመጣ ተደርጓል ማለት ነው።
ታዲያ ያላቸውን እንኳ ለማስቀጠል የሚያስችል ብርታትን ወጣቶቹ ከመንግስትም ይሁን ከህዝቡ ሳያገኙ ሲድሁ ቆይተዋል።
መጀመሪያው በከተማ ውስጥ ለንባብ የሚሰጠው ትኩረት ማነስ ነው። ያኛው ትልቅ ድክመት ነበረ። ይህንን ሀሳብ ይዞ ወደ ከተማው ህብረተሰብ መምጣት ትንሽ በንባብ ላይ ያለው አመኔታ ወይም በንባብ ላይ ያለው ተሞክሮ ለህብረተሰቡ ትንሽ አዲስ ነገር ስለሆነ እነኛን ነገሮች እንደ አዲስ ማምጣት ትንሽ አስቸጋሪ ሆኖ ነበረ። ከዛ በመቀጠል ግን ያው በሂደቶች ውስጥ በአስተዳደር በኩል እንዲሁም ደግሞ በመንግስት አካላት ጋር ሲኬድ የሚፈጠሩ አንዳንድ ቶሎ ያለመፈጸም ጉዳዮች ነበሩ። እነኛ ነገሮች ጉዟችንን አድካሚ ሊያደርገው ችሏል።
በጽናት መታገላቸውን የቀጠሉት ወጣቶቹ ራዕያቸውን ለማሳካት ከተለያዩ አካላት ጋር ለመስራትም ጥረዋል። ሌላው ምዕራፍ ተሳክቶም የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ድጋፍ ለማድረግ ጥሪያቸውን ተቀብሎ ባሉበት ተገኘ።
የአዋሽ መልካሳ ይህን የንባብ ቀን ለማክበር ስንመጣ 2008 ዓመተ ምህረት ላይ አዳማ ከተማ ላይ የንባብ ሳምንት አዘጋጅተን ነበረ። በዛ የንባብ ሳምንት ውስጥ ከነዚህ ወጣቶች ጋር፣ የዚህ የነገው ተስፋ የሚሉት ወጣቶች ጋር የተመሰረተ ግንኙነት ነው። ስለዚህ ከዛ በኋላ ከኛ ጋር ግንኙነት እያደረጉ እርዳታዎች እናደርግላቸው ነበር የመጽሐፍት። አሁን ደግሞ ዛሬ እነሱ ባዘጋጁት ዝግጅት ላይ ደራሲዎችንና መጽሐፍትን ይዘን መጥተን አብረን እያከበርን እንገኛለን ማለት ነው።
የአነስተኛ ቤተ መጻሕፍቷን ሕይወት ለማራዘምም የቤት ክራይ ክፍያው የግድ ነበርና አንዳንዴ ሳይሆን ቀርቶ እጅ ያጥራል። ፈታኙ ጊዜም ጥቂት መጻሕፍትን በኪሎ አሽጦ ኪራይ እስከ መክፈል አድርሷቸዋል።
በቤተ መጻሕፍታችን ውስጥ በአንድ ወቅት ወይም 2006 ዓመተ ምህረት በጣም የአንባቢያን ቁጥር በማነሱ ምክንያት ያለነው የግለሰብ ቤት ውስጥ ስለሆነ ለግለሰብ ቤት ይህንን የቤት ክራይ መክፈል ይኖርብናል። ስለዚህ ያለው የአንባቢ ቁጥር ደግሞ ይህንን የቤት ክራይ ለመክፈል አስቸጋሪ ሆኖ ስለነበረ በሰዓቱ ያለው አማራጭ ምንም ነገር ስለሌለ፣ ተከራይቶ ያንን የቤት ክራይ መክፈል ስላልተቻለ፣ ያለው አማራጭ በሰዓቱ የተወሰነው ውሳኔ ከኪስ ማውጣት ስላልተቻለ የተወሰኑ መጽሐፍቶችን አውጥቶ በኪሎ ሸጦ እነኛን ችግሮች ሙሉ ለሙሉም ሳይሆን የቤት ኪራዩን ያንም የከፈለው የተወሰነ cover ለማድረግ ተሞክሯል። ያለው በሰዓቱ የነበረው አስፈሪው ጊዜ እሱ ነበረ።
በዚህ የመጽሐፍት ድጋፍ ቀን ልምዳቸውን እንዲያጋሩም የተለያዩ ሰዎች ተጋብዘዋል።
እዚህ ከተማ ውስጥ ስመጣ ያየኋት አስደናቂ ነገር ምናልባትም ከኢትዮጵያ የመጨረሻዋ ትንሿና ምስኪኗ ሚጢጥየዋ ቤተ መጻሕፍት ነች ዛሬ ያጋጠመችኝ። ስገባ የአንድ መርካቶ ድሮ አንድ 200 300 መጽሐፍ በሳጥን ውስጥ አስቀምጦ ሲነግድ እንደነበረው ጓደኛዬ እንዳውግቸው ተረፈ ወይም ደግሞ ህሪ ሚናስ አይነት ነበር የመሰለኝ። ለካስ በተለያየ ርዕሰ ጉዳይ ላይ የተጻፉ መጽሐፍት ተደርድረው ያው የከተማው አንባቢ ወጣቶች ወይም ደግሞ ህብረተሰብ እየተከራየ የሚያነብባት፣ ተቀምጦም እዛው ሳይዋስ ሳይከፍል እዚያው ቁጭ ብሎ የሚያነብባት ቤተ መጽሐፍት መሆኗን ሳይ በጣም ነው የተሰማኝ። በመጽሐፍት መኖራቸው ኮራሁ። የቦታዋን ጥበት፣ የመጽሐፍቶቹን ደግሞ በተለያየ ጊዜ አገልግሎት ላይ ውለው በማርጀታቸው እና አዳዲስ መጽሐፍት ባለመተካታቸው፣ እነኚህ ይችን ቤተ መጽሐፍት የከፈቱ ወጣቶች ወይም ደግሞ የከፈተው አንድም ሊሆን ይችላል ልጅ ያደረገውን ጥረት እና ይህንን ቤተ መጽሐፍት ደግሞ እንዲያሳድጉለት የነበረውን ተስፋ ምኞቱን እዛች ውስጥ ሆኜ ስመለከት ለካ በየቦታው ትንንሽ ከዋክብት አሉ። እነኚህን ትንንሽ ከዋክብት ወደ ትልቅ ከዋክብትነት መለወጥ ነው። ከዋክብት ብርሃን ይሰጡናል። መጽሐፍት ብርሃን ናቸው። እያንዳንዷ መጽሐፍ ብርሃን ናት። ስለዚህ አዘንኩኝ። ግን ዛሬ ደግሞ በጣም ደስ አለኝ። በአንድ በኩል ያዘንኩትን ያህል የሌላውን ምዕራፍ ደግሞ ስከፍተው ደስ ነው ያለኝ።
ይዘን የመጣ ነው አንደኛው መጽሐፍት ነው።
576 የሚሆኑ መጽሐፍትና ሌሎችንም መጽሐፍት ከሌሎች አካላት ያገኘናቸውንም ይዘን መጥተናል። አንደኛው እሱ ነው። ሁለተኛው ግን መጽሐፍትን ብቻ መስጠት ብቻ ሳይሆን ደራሲያንን ከአዲስ አበባ ይዘን መጥተን እነሱ ደራሲያን ደግሞ ያላቸውን ልማድ፣ ተሞክሮና እውቀት ለተማሪዎቹ፣ ለወጣቶቹ፣ እንደገና ከተማው ላይ ለሚገኙ ኃላፊዎችም ጭምር የሚያስተላልፉበት ነው። ስለዚህ ይሄ ከምንሰራቸው ስራዎች ወይንም ወደፊት ልንሰራቸው ካቀድናቸው ውስጥ አንዱ ስራ ነው ማለት ነው።
እየተዘዋወርኩ ስሰራ ያው እኔ የኤጀንሲው ሰራተኛ አይደለሁም። ስሰራ እንግዲህ ወደ 5 እና 6 ዓመት ገደማ ሆኗል እና በእነዚህ ዓመታት ውስጥ ከሰሜን ኢትዮጵያ እስከ ደቡብ፣ ከምስራቅ እስከ ምዕራብ ወደ ተለያዩ ከተሞች ተዘዋውሬ ንባብን በሚመለከት ያለኝን እውቀት አነስ ባለ ብትልም አካፍያለሁኝ። የማካፍለው እውቀት እንግዲህ ንባብ ለሰው ልጅ ምን ያህል አስፈላጊ እንደሆነ፣ የአንዲት ሀገር እድገት የሚለካው ወይም ደግሞ የሚመጠነው የወደፊት ተስፋም የሚመሰረተው በአንባቢ ትውልድና ከንባብ ጋር ግንኙነት ባለው ሕዝብ አማካኝነት ነው።
ሩቅ የታያቸው ወጣቶቹ በብዙ ይጠይቃሉ። ንባብ ያለውን ዋጋ ተገንዝበውም ሌላኛውን ምዕራፍም ጀምረዋል።
የዛሬው ያዘጋጀንበት ዋናው ምክንያት እነኝን በ5 ዓመት ጉዟችን እኛ ይህን ለፍተናል፣ ይህን ደክመናል። ስለዚህ ከዚህ በኋላ ደግሞ የሚመለከተው አካል አዟችሁ አብረን ሊለን ያስፈልጋል የሚል ዝግጅትን ያዘጋጀ ነው። በዚህም ብሔራዊ ቤተ መዛግብት ኤጀንሲ ጋር በመነጋገር እንዲመጡልን አድርገናል። መጥተውም በሀሳብ ከመደገፍም ባሻገር ወደ 576 የሚጠጉ መጽሐፍቶችን ለቤተ መጻሕፍታችን አስረክበውን ሰጥተውናል። ከዛ በተጨማሪም ደግሞ ከህብረተሰቡ ጋር ውይይት አድርገን ቀጣይ ስራዎችን እንዴት ማድረግ እንዳለብን ከእነርሱ ጋር ተነጋግረናል። በዚህም በጣም ደስተኛ ሆነን የተለያየ ነው።
በተግባር የተፈተነውና ያለፈው የንባብ ጥቅም ዓለም ወደ ብልጽግናው እየተሻገረበት ነውና የእኛም የልህቀት ጉዞ እንዲገነግን የመንግስት ሚና እንደሚጠበቅም ተነስቷል።
መንግስታት በተለያየ ጊዜ በየአመቱ ለመንገድ፣ ለኤሌክትሪክ፣ ለውሃ፣ ለትምህርት ቤት፣ ለሆስፒታል፣ ለክሊኒክ ባጀት ይመድባሉ። ወይም ሌሎች ይሄንን የመሰሉ መሰረተ ልማት ተብሎ የሚጠሩ ነገሮችን ለማስፋፋትና ህብረተሰቡ እንዲጠቀምባቸው ለማድረግ ገንዘብ ይመድባሉ። አንዱ ትልቁ ሊመደብ የሚገባውና አንዲት ሀገር በቅድሚያ ባጀቷ ውስጥ አስባ ቦታ ልታስይዝ የሚገባ የቤተ መጽሐፍትን ጉዳይ ነው፣ የመጽሐፍትን ጉዳይ ነው። እና ቤተ መጽሐፍትን ባሰፋህ ቁጥር በሰው አእምሮ ውስጥ፣ በሰው ጭንቅላት ውስጥ መሰረተ ልማት መዘርጋት ማለት ነው። ስለዚህ አንድ ስሙን የማላስታውሰው ሰውዬ እንደተናገረው 1000 ታንክ ከምትገዛ፣ ሀገርን አትከላከልም አይደለም፣ ለነጻነት አትቆም አይደለም። ነገር ግን 1000 ታንክ ከውጭ ከምትገዛ 1000 አብያተ መጽሐፍት እዚች ሀገር ላይ ብትገነባ ታንኳ እዚሁ ትገነባለች እንዳለው ነው። ይቺ የ militarism ወይም ደግሞ ወታደራዊ ምሳሌ ልትመስል ትችላለች። ግን አስፍተህ ካየኸው ትልቁ ስራ መሰራት ያለበት በሰው ልጅ አእምሮ ውስጥ ነው እና ያበለጸግከው አእምሮ ከማንኛውም አይነት ኢንዱስትሪ ወይም ደግሞ ከማንኛውም አይነት ወቅታዊ ከሆነ የፋብሪካ ውጤት ይበልጣል። ምክንያቱም ፋብሪካውንም ኢንዱስትሪውም የሚገነባው የሰው ልጅ በመሆኑ ነው።
እኛ አሁን በተቻለ መጠን በብዙ አካባቢዎች ለመድረስ እየሞከርን ነው። በሀገሪቷ ውስጥ ብዙ ያልታዩ ቦታዎችም ስላሉ፣ ንባብም ሰፊ ስለሆነ፣ ስለዚህ ከነሱ ጋር የሚኖረን ግንኙነት አንደኛው አሁን ዛሬ በሚኖረን ውይይት በከተማ ውስጥ ያሉ ከፍተኛ ኃላፊዎች ከባህልና ቱሪዝምና ከከንቲባው ጽሕፈት ቤት ጋር ወጣቶቹን ይዘን እዚህ ያለው ቤተ መጻሕፍት እንዴት ማደግ፣ መጠናከር፣ መስፋፋት ይችላል የሚለውን ውይይት፣ የመነሻ ውይይት የማድረግ ነው። ስለዚህ ከዚህ ውይይት በኋላ የምንጠብቀው ነገር እነሱ ሊሰሩት የሚገባውን ነገር ሰጥተን ተመልሰን የምንመጣበት ነው። ስለዚህ ቤተ መጻሕፍቱ አድጎ ሰፋ ብሎ ሲመጣ በዛው ልክ መጠን ደግሞ እኛ የምናሳድግበትን መንገድ በእውቀት ሊሆን ይችላል፣ ባለሙያዎችን በማምጣት፣ መጽሐፍቶችን በመለገስ፣ ስልጠና በመስጠት፣ ቤተ መጻሕፍት ላይ በማድረግ የማጠናከር ስራ ይኖራል ማለት ነው።